መጽሐፈ ሩት ምዕራፍ 3 ቁጥር 18 ኑኃሚን እንዲህ ብላ ተናገረች። እርሷም ልጄ ሆይ፣ ሰውየው ይህንን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ምን በይ? ዝም በይ። ማን ነው የሚለው? ኑኃሚን። ለማን ነው የምትለው? ለሩት። የኑኃሚን ልጅ ምን ሆኗል? ሞቷል። በአይሁድ ባህል የመጀመሪያ ልጅ ከሞተ ሁለተኛው ልጅ የመጀመሪያ የወንድሙን ሚስት ያገባል ወይም protect ያደርጋታል ማለት ነው፣ ይጠብቃታል። ወንድም ከሌለ የቅርብ ዘመድ ነው የሚፈልገው። የቅርብ ዘመድ ምን ያደርጋል? እሱ protect ያደርጋታል ወይም ደግሞ ያገባታል ማለት ነው። በመጽሐፍ ቅዱስ አገላለጽ ይዋረሳታል፣ ዋርሳዋ ይሆናል ወይም ይዋጃታል። ስለዚህ የኑኃሚን ልጆች ምን ብለዋል? ሞተዋል። ለኑኃሚን የቀረበ ብቸኛው ዘመድ ማን ነው? ቦኤዝ ነው። ስለዚህ ሩት ቃርሚያ ፍለጋ በቦኤዝ እርሻ ላይ ሄደች። ቦኤዝ ማን እንደሆነ አታውቅም። በቦኤዝ እርሻ ሄዳ የቦኤዝ ሰራተኞች ሲሰሩ ከነሱ የተረፈውን እህል ምን ታደርግ ነበር? ትቃርም ነበረ፣ ትሰበስብ ነበረ። በቃርሚያዋ ወቅት ላይ ቦኤዝ ቸርነት አደረገላት። እቺ ማናት አለ። አማቷን ኑኃሚንን ተከትላ ከሞዓብ ምድር የመጣችው ሞዓባዊቷ ማናት? ሩት ናት ብለው ነገሩት። ከዛ ስፈሩላት አለ። ጨምሩና ስጧት። ስትለቅሙም ለእሷ እየተዋችሁላት ጥርግ አድርጋችሁ አትውሰዱባት፣ ተውላት፣ አስቀሩላት፣ በያዘችውም ዕቃ ስፈሩላት፣ ቸርነት አድርጉላት ብሎ ላካት እና ብዙ እህል ነው ይዛ የመጣችው። ቸርነት ተደርጎላት ነው የመጣችው። በረከት ተሞልታ ነው የመጣችው። ኑኃሚን ጋር መጥታ የውልሽ ዛሬ ቃርሜ መጣው፣ የሚገርምሽ ብዙ አገኘው፣ ሰውየው ቸርነት አረገልኝ፣ መልካም ሰው ገጠመኝ ብላ የያዘችውን በረከት ስታሳያት እና ስለ ሰውየው ስትነግራት ደነገጠች። ይህ ሰው አለች ዋርሳችን ነው፣ የሚቤዥሽ እሱ ነው፣ የቅርብ ዘመዳችን ነው። ልጄ ሆይ አሁን ምን በይ ታገሽ። ሰውየው ያሰበውን ነገር እስኪጨርስ ድረስ አያርፍምና ጥቂት ምን በይ ታገሽ። ቦኤዝ በብሉይ ኪዳን ያለ ሰው ነው። በብሉይ ኪዳን የክርስቶስ ምሳሌ ነው። የእርሻው ባለቤት ነው። የሚቤዠን redeemer ኣችን፣ የሚዋረሰን ዋርሳችን ኢየሱስ ነው። አሜን በሏ። የቦኤዝ ባህሪ ምንድን ነው? በዚያ ቀን የጀመራትን ሳይጨርስ አይጀምርም። ከጀመረ ይጨርሳል። ቸርነት ማድረግ ጀምሯል። መልካምነት ማድረግ ጀምሯል። ስለ አንቺ ባሮቹን ማናገር ጀምሯል። ሰውየው ስለ አንቺ የሆነ ጉዳይ ጀምሯል። ታገሺ። እግዚአብሔር በእናንተ የጀመረውን ነገር ሳይጨርስ አያርፍም። የሚቤዣችሁ፣ ከወደቃችሁበት የሚያነሳችሁ፣ የቅርብ ዋርሳችሁ፣ የቅርብ ዘመዳችሁ ኢየሱስ በእናንተ ጉዳይ ጀምሯል፣ ይጨርሳል። በእናንተ ጉዳይ የጀመረውን፣ በእናንተ ቤት የጀመረውን፣ በእናንተ ትዳር የጀመረውን፣ በእናንተ ልጆች የጀመረውን፣ በስራችሁ የጀመረውን እስኪጨርስ ጀምሮ የሚተው አይደለም ሰውየው። ጌታ ኢየሱስ በሕይወታችሁ የጀመረውን እስኪጨርስ ድረስ አይተዋችሁም። ሰውየው ምንድን ነው? ይጀምር እንጂ መጨረሱ አይቀርም። ቸርነትን አንድ ብሎ በሕይወትሽ ከጀመረ ይፈጽመዋል። ልጄ ሆይ ምን በይ ታገሽ። የተሰጣት principle ምን ይባላል? መታገስ ይባላል። እስኪ መታገስ በሉ። አንቺ ታገሺ እንጂ ገና ታገቢዋለሽ። አንቺ ታገሺ እንጂ እንደዚህ ቃርሚያ ይቀርና የእርሻው ባለቤት ትሆኛለሽ። ነገሩን ጀምሮታልና ይጨርሰዋል። ልጄ ሆይ ምን በይ፣ እግዚአብሔር ከቃርሚያ ሕይወት አውጥቶ ባለቤት ያደርጋችኋል። ከትንንሽ ነገሮች ወጥታችሁ፣ አሜን፣ ከኋላ ከኋላ ከመከተል ወጥታችሁ፣ ከትንሽ ትንሽ ወጥታችሁ እግዚአብሔር ትልልቁን አሳልፎ ይሰጣችኋል። Receive it in the name of Jesus። ትቶ ሊያሳፍር አይጀምርም። ልብህን ሊሰብረው አያስጀምርህም። ያስጀመረ ጌታ ያስጨርሳል። ልጄ ሆይ ምን በይ፣ አንቺ ታገሺ እንጂ ገና ብዙ ከፍታ ትወጫለሽ። ይሄ ነገር by the way ለሩት ብቻ ሳይሆን ለእኔም ይሰራል። ለእኔ ብቻ ሳይሆን ለአንቺም ይሰራል። ለአንቺ ብቻ ሳይሆን ለአንተም ይሰራል። እግዚአብሔር በሕይወታችሁ የጀመረውን ሳይጨርስ አያርፍም። የደረሰውን ነገሬን አላበላሸውም ብለው ከጎን ያለው እሱ። ጠላታችን ሌላ አይደለም፣ የራሳችን personal character ነው። ሊነጋ ሲል 11 ሰዓት ላይ በቃኝ ብለን እንሄዳለን። እውነት ውሸት? ሰይጣን ነጥብ ያስጣለን ለካ ትዕግስት አሳጥቶን ነው። ትዕግስተኛ ብንሆን ኖሮ ብዙ ክብር ነበር። ትዳር በምን ይፈርሳል? ትዕግስት በማጣት እኮ። ትንሽ ብትታገስስ፣ ትንሽ ቢታገስስ ቤት ይፈርስ ነበር፣ ልጆች ይበተኑ ነበር፣ አገልግሎት በምድር የሚበላሸው ትዕግስት በማጣት። ትንሽ ቢታገሱ አንዳንድ ሰዎች ከፍ ይሉ ነበር። ኋለኞች ፊተኞች የሚሆኑበት፣ ፊተኞች ኋለኞች የሚሆኑበት ቀን አለው። ጥቂት መታገስ አቅቶን የደረስንበትን ከፍታ እናበላሸዋለን። ልጄ ሆይ አንቺ ታገሺ፣ በአንቺ የጀመረው ሰውዬ እስኪጨርስ ድረስ አያርፍምና።
አንድ ነገር ልንገራችሁ፣ እግዚአብሔር ከሆነ በእናንተ ህይወት የጀመረው ሳይጨርስ አያርፍም። ለእኛ የተሰጠን ኃላፊነት ምንድን ነው? የመንፈስ ፍሬ ነው አይደል? የዚህ ነገር እንደው መጨረሻ ይኖረው ይሆን? ይሄ ነገር እንደው ይቋጭ ይሆን አትበል። እግዚአብሔር ባንተ የጀመረውን መልካሙን ስራ እስኪጨርስ ድረስ አያርፍም። በማይመስል መንገድ እየሰራ ነው። እግዚአብሔር ከኋላ ጀምሯል ነገርህን ወደፊት ያመጣዋል። ነገር ተፈጽሞ በዓይንህ ታያለህ። ኢየሱስ ጌታ ነው። አሜን ነው ወይ? አንዳንድ ጊዜ የተነገረን ትንቢት ራሱ የሚፈጸም አይመስለንማ። ኢዮብ እንደዛ አይደለም። መስማትንስ በጆሮዬ ሰምቼ ሰው የመስማት ጊዜ ነበር ማለት ነው። የመሰማት ወይም የመስማት ጊዜ ነበር። እግዚአብሔር የሚናገርበት ጊዜ ነበር። የመስማት season ነው። የሚታይ ነገር የለም፣ የሚሰማ ብቻ ነው። አሁን ግን አለ ዓይኔ አየች። ደግሞ የማየት ቀን አለ በለው ከጎን ያለው ሰው። አዎ የማየት ቀን አለ። እግዚአብሔር ደግሞ ክብሩን የሚያሳይ ቀን አለ በለው ከጎን ያለው ሰው። ከፍታህን የሚያሳይ ቀን አለ። የማይፈጸሙ የሚመስሏችሁ ህልሞቻችሁ ይፈጸማሉ። ሩቅ የሚመስሏችሁ ነገሮች በቅርብ ይሆናሉ። የነገረሽን ነገር ራሱ ቁልጭ ብሎ ቁጭ ብሎ በአይኔ አየሁት የምትልበት ቀን ዛሬ ነው። ልጄ ሆይ አንቺ ምን በይ እ እ ዛሬ እንደ ግለሰብ፣ እንደ church፣ እንደ ሀገር እግዚአብሔር ትዕግስትን ይስጠን። አንድ ቁና ተሰፈረልኝ፣ አንድ ጆንያ ተሰፈረልኝ ምናምን አይደለም። እርሻው ራሱ ያንቺ ነው የሚሆነው። የህይወት ከባዱ ጊዜ መቼ እንደሆነ ታውቃላችሁ? እስራኤል ከግብፅ ወጥቶ ወደ ከነዓን ሲሄድ መንገድ ላይ መሀል ላይ ያለው ህይወት ከባድ ነው። ወደ ኋላ እንዳይመለሱ ሩቅ ነው፣ ወደፊትም እንዳይሄዱ ሩቅ ነው። አንዳንዴ እግዚአብሔር በእንደዚህ አይነት መንገድ ውስጥ ያሳልፈናል። አንዳንዶቻችሁ ግራ ገብቷችሁ ይሆናል። እንደዚህም ወደፊትም ለመሄድ ወደ ኋላም ለመመለስ እዚህ ለጴንጤም አይሆንም አለ፣ ለኦርቶዶክስ መሀል ላይ ነው ያለው። አንዳንድ ጊዜ ህይወት እንደዛ ነው። ወደ ኋላም ሩቅ ወደፊትም ሩቅ የሚሆንባችሁ ጊዜ አለ እና ግራ ያጋባል። እግዚአብሔር እንደዚህ ይላችኋል በማለዳ ታገሱ። የምትታገሱበት አቅም ይፈጠርላችሁ። ጌታ ሆይ ደከመኝ የምትሉ፣ ሰለቸኝ የምትሉ፣ አቃተኝ የምትሉ፣ በቃ ዝም ብዬ ነው የኔ ነገር፣ በቃ እኔ ነኝ እንጂ አንተ በእኔ የጀመርከው ነገር የለም። እኔ ነኝ በቃ አንተን የነዘነዝኩ እንጂ አንተ በእኔ ምንም አልጀመርክም። እኔ ነኝ እንጂ የወደድኩ አንተ በልዩ ሁኔታ አላየኸኝም እግዚአብሔር ብላችሁ ራሳችሁ እግዚአብሔር እንደወደዳችሁት እግዚአብሔር ግን ብዙ እንዳልፈለጋችሁ አድርጋችሁ የምታስቡ ሰዎች ቃል አለኝ፣ ይነጋል። ይህንን የያቦቅን ወንዝ ፈጽመህ ትሻገረዋለህ። ከጎን ያለውን ሰው ትሻገራለህ በለው። የፍርሃት season፣ የለቅሶ season፣ የይገሉኛል season አይደለም። ኤሳው ይገለኛል ብሎ በያዕቆብ ወንዝ ወዲያ ድንጋይ ተንተርሶ ተኝቶ ነበር ይላል ያዕቆብ። እግዚአብሔር በሌሊት ተገለጠለት። ኧረ አሜን በሏ። ትሻገራለህ በለው ከጎን ያለው ሰው። ገና ሰው ያልረገጠበት ትረግጣለህ። ገና ሰው ያልበላውን እርሻ እግዚአብሔር ይሰጣል። ማይነጋ የመሰለ ሌሊት ይነጋል። ማትደርስ የመሰለ ቦታ ገና ትደርሳለህ። ጠላት እያየ ጆሮ እየሰማ እግዚአብሔር አምላኬ ከቃርሚያ ህይወት ከትንንሽ ነገር አውጥቶ ከትንንሽ ከለቃቃሚነት አውጥቶ ያው ከተራረፉ ነገሮች ከመብላት አውጥቶ እግዚአብሔር ለአንተ ሙሉ እርሻ አዘጋጅቷል። አንተ ቤት የተነገረው ትንቢት ይፈጸማል። ህልሜ ሰምሯል በልጅነት ያየሁት በውሃ ውስጥ ያለፍኩለት አልቀረሁም ያጠላቴ ሁሉ አለፍኩ። ተቀመጡ፣ ተቀመጡ። ያለቀ ነው የኔ ጉዳይ በቀራንዮ ተራራ ላይ ተፈጽሟል አለኝ የኔ ጉዳይ። አሜን ነው ወይ? አሜን ነው ወይ? ሊነጋ አንድ ሰዓት ነው የቀረው ብለው ከጎን ያለው እሱ ነው። እናንተ ቤት ክብር አለ። ሊነጋ ነው በሉ እስቲ፣ ሊነጋ ነው። ያስጨነከኝ ለምን ሆነልኝ? ከጎን ያለውን ሰው የተጨነክበት ጉዳይ ሁሉ ለመልካም ይሆናል በለው። እንኳን ተጨነቅኩ የምትልበት ቀን ይመጣል። እንኳን ታገስኩ የምትልበት ቀን ይመጣል። እንኳን እግዚአብሔር ትዕግስት ሰጠኝ የምትልበት ቀን ይመጣል። እንኳንም እቺን ቀን ዝም አፌን በአፈር ውስጥ ነክሼ እንኳን ዝም አልኩኝ። ማን ነው ጮሆ አሜን የሚለኝ? እንኳን አለፍኩኝ፣ እንኳን ዝም አልኩኝ፣ እንኳን ቻልኩኝ፣ መከራውን እንኳን ቻልኩ፣ እሳቱን እንኳን ቻልኩ፣ እንኳን ሆነ ለመልካም ይሆናል። ከጎን ያለውን ሰው በመጨረሻ በለው፣ በዕጣ ክፍል ትቆማለህ በለው። በመጨረሻ ያንተ የሆነውን ማንም አይወስድብህም በለው። አረ አንድ ሰው የራስህን እንጀራ ማንም አይበላብህም በለው። እግዚአብሔር የሰጠህን ማንም ከእጅ አይወስድብህም በለው። በመጨረሻ ክብር አለ በለው። በመጨረሻ ሹመት አለ። በመጨረሻ ማዳሊያ አለ። መጨረሻ ላይ የአበባ ጉንጉን አለ። መጨረሻ ላይ መሾም አለ። መጨረሻ ላይ መሸለም አለ። መጨረሻ ላይ መክበር አለ። ይሁንላችሁ፣ በኢየሱስ ስም ይሁንላችሁ። እግዚአብሔርን የጠበቀ ደግሞ ይከብራል። በለሷን የጠበቀ ምኗን ይበላል? እግዚአብሔር ምስክሬ ነው። በለሳችሁን ተክላችሁ ፍሬውን ትበላላችሁ። አንተ የተከልከው ሌላ አይበላም። አንተው ራስህ ቁጭ ብለህ ትበላለህ። አምላኩን የጠበቀ ደግሞ ምን ይሆናል? በቢሮአችሁ የምትከብሩ አላችሁ፣ በመስሪያ ቤታችሁ የምትከብሩ አላችሁ። አልቸኩልም በለው፣ ከጎን ያለው ሰው አልቸኩልም። አንዲት ሴት አስታውሳለሁ፣ የዛሬ 7 ወይም 6 ዓመት መድን ዲኮር ልንወጣ የመጨረሻ ቀን ነው እና እሷም ደግሞ ለመጨረሻ ጊዜ ነው የመጣችው። አንድ የከፍተኛ የመንግስት ባለስልጣናት ብትጠብቅ ብትጠብቅ ሹመት አለ ከእሷ በላይ እና ሌሎቹ ይሾማሉ፣ ሌሎቹ ይሾማሉ፣ ሌሎቹ ይሾማሉ፣ እሷ አትሾምም። በቃ መልቀቂያ አዘጋጅታ ደብዳቤ የመጨረሻ ፕሮግራም መጣች እና ከዛ ሰኞ ደብዳቤ ልታስገባ በራሴ ፍቃድ ስልጣኔ፣ የእሷን ስልጣን እኮ ስንቱ ይመኘዋል፣ ግን no አልፈልግም፣ በቃ የመጨረሻ ደብዳቤ ጽፋ ጌታ አንቺ ሴት አላት። አቤት። ገና አከብርሻለሁ። ደብዳቤ ይዣለሁ እኮ፣ ደብዳቤውን ተው ይላል እግዚአብሔር። ሰኞ ጠዋት ቢሮ ስገባ ደብዳቤ ተቀምጦልኛል የሹመት። እሷ ሰኞ ደብዳቤ መልቀቂያ ልታስገባ ነው። እግዚአብሔር ደግሞ ሰኞ መዝደብ እሷ ቸኩላ ደብዳቤውን ብትሰጥ ኖሮ ቻው ነበር የሚሏት። ከጎን ያለውን ሰው ነካ አድርገውና ስንት ጊዜ ባለመታገስ ነገር አመለጠ በለው። ከዛሬ ቀን ጀምሮ ምናምን በዚህ ምናምን level ተሹመሻል። ከፊት እግዚአብሔር ክብር አስቀምጧል በለው። እግዚአብሔር የሆነ ከፍታ አስቀምጧል በለው። ማን ነው ጮሆ አሜን የሚለኝ? የሆነ ነገር ስላለ በለው። ከጎን ያለውን ሰው ሰልፍ በዛ አይደል? ተነሱ አይደል? ሊያጠፉ ተነሱ አይደል? ሰልፍ የበዛው ልትሻገር ስለሆነ ነው። ረሃብ የበዛው፣ ጥማት የበዛው፣ አሜን በሏ። የመከራው ጎርፍ የበዛው ጌታ ሊያሻግር ነው። ጦርነቱ ያበቃል፣ አንተ ቦታውን ትወርሳለህ። የእርሻው ባለቤት እግዚአብሔር እንደዚህ ይላል፣ ታገሱኝ፣ ታገሱኝ፣ አትቸኩሉ ይላል። አትፍጠኑ፣ አትፍጠን በለው። ከጎን ያለው አትፍጠኑ፣ አሜን በሏ። አትቸኩል።